ግን ይህ ሁሉ ነገር አንቺን ሳላውቅሽ በፊት ነበር። አንቺን እንዳየሁሽ ነበር ፍቅር ያዘኝ ላይላ። በሰዓቱ ግን ምን እንደተሰማኝ ታውቂያለሽ? ሼሁ አንቺን ካለሽበት ቦታ አፈላልጌ እንዳመጣሽ ሲያዘኝ ፈልጋት የተባልኩት አንቺን እንደሆነ ሳውቅ ምን እንደተሰማኝ አስበሽዋል? ንገሪኝ ላይላ።
ይህን ሁሉ መርከብ ላይ ያለን ለምንድን ነው ያልነገርከኝ ጀሚል? ለምንድን ነው የዋሸኸኝ?
ፈርቼ ነበር።
ያንተ ውሸት ምን ያህል እንዳሰቃየኝ ልትነግረኝ ትችላለህ? እሱን ታውቃለህ?
እሱን ያልፈለግኩበት ምክንያት ስለፈራሁ ነው። ተረጅኝ፣ አንቺን ላለማጣት ብዬ ነው። የሆነው ነገር ይሆናል ብዬ ፈርቼ ነበር ላይላ።
ይሄ በጣም ብዙ ነው።
ሁልጊዜ ጥለሽኝ እየሄድሽ ነው።
ይሄ በጣም በዛ። ይሄንን ያላውቅም። መጀመሪያውኑ እውነቱን ብትነግረኝ ኖሮ ጥሩ ነበር ጀሚል።
በጣም ይቅርታ። ህይወት ሁለታችንንም አሰቃይታናለች። ግን አንቺ ለእኔ ህይወቴ ነሽ፣ ህይወቴ ነሽ። ተስፋ የማደርገው የልጄ እናት ነሽ። እባክሽ ይቅር በይኝ፣ እየለመንኩሽ ነው።
በፍጹም ይቅር ልልህ አልችልም ጀሚል። አንተ ላይ ያለኝን እምነት አጥፍተኸዋል።
አይ ይሄን ሁሉ ነገር ያደረግኩት አንቺን ላለማጣት ብዬ ነው የኔ ውድ።
ለአንተ ባለኝ ስሜት ላይ ልተማመን ይገባ ነበር። አንተ ብቻ ነህ እንዲህ መውደድ የምትችልበት።
ግን ደግሞ ያን አታውቂኝም ነበር።
አሁንስ አንተን በደንብ አውቅሃለሁ። ቆይ አንተ ማነህ ጀሚል? ቆይ እኔ ያልገባኝ እንዴት የማታምናትን ሴት ትወዳለህ?
ላይላ፣ ነገሮችን አታወሳስቢያቸው።
አንተ እኔን የማታምነኝ ከሆነ እኔም አንተን ላምናህ አልችልም።
ስህተት እንደሰራሁ አውቃለሁ። ቆይ እስኪ ንገሪኝ ውዴ፣ እድሜ ልኬን ለዛ ስህተት ዋጋ ስከፍል ልኖር ነው? ከምወዳት ሴት ተለይቼ መኖር አለብኝ? ከልጄ ተለይቼ መኖር አለብኝ? እንደዛ ነው የምታስቢው? ቆይ እንደዚህ አይነት ከባድ ቅጣት ይገባዋል ብለሽ ታስቢያለሽ?
አይ
እ?
አይገባህም።
ምን?
ይሄ ልክ አይደለም። ለተጸጸትክበት ጥፋት በፍጹም መቀጣት አይገባህም። ምናልባት አንድ ቀን ያንተን ይቅርታ ፈልግ ይሆናል።
ፈጣሪ የተመሰገነ ይሁን።
እባክህን ጀሚል፣ ሁሉንም ነገር እንርሳው። ጀሚል፣ በጣም እወድሃለሁ።
በጣም ነው የማመሰግነው የኔ ፍቅር።
ቶማስ ተነስ፣ እባክህ ተነስ፣ ቶሎ በል ተነስ፣ ተነስ እያልኩ ነው ቶማስ። መረጃ ለማግኘት ወደ አየር መንገድ እንሂድ።
እሺ።
ወደ ሚያሚ የሚያመራው በረራ 8:49። ተሳፋሪዎች በሙሉ አዳምጡ።
ብንለያይ ይሻላል ቶማስ። አንተ ሁለተኛው መውጫ ሸፍን።
እሺ አለቃ።
አሁን መንገደኞችን በ5 ቁጥር በር ማስተናገድ ጀምረናል።
ብሩኖ፣ ብሩኖ፣ እባክህ አናግረኝ ብሩኖ።
ምንድን ነው የምታደርጊው? ቫሌሪያ፣ አንቺ እብድ ነሽ። ምን እያደረግሽ ነው? ሰክረሻል እንዴ?
አንተን ማግኘት ፈልጌ ነው።
ሰክረሻል ወይ?
መነጋገር አለብን።
ታዲያ አትደውይልኝም ነበር እንዴ?
ስደውልልህ ስልክህን አታነሳም።
ቫሌሪያ፣ ስሚ፣ ጊዜ ያስፈልገኛል።
ለምንድን ነው የማታነሳው? ተጨማሪ ጊዜ? ከዚህ በኋላ ተጨማሪ ጊዜ አልሰጥህም። አይ አሁኑኑ ታናግረኛለህ፣ ካለበለዚያ እጮኻለሁ።
ቫሌሪያ አትጩሂ።
እዚሁ ነው የምጮኸው።
አቁሚ፣ አቁሚ፣ አቁሚ ቫሌሪያ፣ አቁሚ፣ አቁሚ፣ ተረጋጊ።
ብሩኖ አናግረኝ እባክህ አናግረኝ ብሩኖ፣ ብቻዬን አትተወኝ
አሁን መኪና ውስጥ ግቢ፣ እናወራለን።
እባክህ።
ቫሌሪያ ተረጋጊ። ይገርማል።
ተሳፋሪዎች በሙሉ አዳምጡ። አሁን መንገደኞችን በ5 ቁጥር በር ማስተናገድ ጀምረናል።
ይቅርታ፣ ይቅርታ አለቃ፣ ይቅርታ። ደህና ነህ? ይኸውልህ ወንድሜ፣ በጣም ይቅርታ።
ችግር የለውም።
ሄሎ ቶማስ፣ አዲስ ነገር አለ? አይ እዚህ ምንም የለም። እሺ ካለ አሳውቀኝ።
አሪፍ ሻወርና ለራስ ምታቱ የሚሆን ቆንጆ ቡና።
እኔ ነኝ ያስተማርኩህ አይደል?
እንግዲህ አሁን ልሄድ ነው። አንቺ አረፍ ብትይ ይሻልሻል።
አይ ብሩኖ ስማኝ፣ መኪናው ውስጥ ትልቅ ችግር እንደፈጠርኩ አውቃለሁ፣ ግን ያልኩት ነገር በሙሉ እውነት ነው። እወድሃለሁ፣ በጣም ነው የምወድህ።
ክደት ነው የተሰማኝ ቫሌሪያ፣ በእውነት የተሰማኝ እንደዛ ነው። ከአባቴ ጋር እኔ ሳላውቅ ማውራት ስትጀምሪ።
አውቃለሁ፣ አውቃለሁ፣ እንደዛ ማድረግ አልነበረብኝም አምናለሁ። ግን ይህን ለአንተ ስል ነው ያደረግኩት። ይህንን ያደረግኩት ለሁለታችንም ስል ነው ብሩኖ። በእርግጥ ትልቅ ስህተት ነው የሰራሁት። በቃ ትልቅ ስህተት ነበር፣ ግን ቃል እገባልሃለሁ አንተ ብቻ ተመለስ እንጂ ነገሮች ሁሉ ይስተካከላሉ።
አይ አልችልም፣ እንደዛ ማድረግ አልችልም።
እባክህ ብሩኖ፣ እባክህ።
አይሆንም።
እባክህን ብሩኖ፣ በጣም ናፍቀኸኛል።
አቁሚ፣ አቁሚ፣ አቁሚ ባክሽ።
ከንፈሮች ናፍቀውኛል።
አቁሚ ቫሌሪያ፣ በቃሽ። ከአንቺ ጋር መሆን አልችልም፣ አልችልም፣ በቃ አልችልም። አሁን እንደ ድሮ አልወድሽም። ደህና ደሪ።
አይ ብሩኖ፣ ከዚህ በኋላ የማትወደኝ ከሆነ ለመረዳት እሞክራለሁ። ችግር የለውም። ብቻ ዛሬ እዚህ ብቻዬን እንዳትተወኝ እባክህን እየለመንኩ ነው። እባክህን ተረዳኝ።
ቫሌሪያ፣
ጓደኛዬ እንኳን መሆን አትችልም?
እሺ፣ እዚህ እሆናለሁ ከአንቺ ጋር ግን እስከምትተኚ ድረስ ብቻ ነው። እሺ።
አመሰግናለሁ።
እንዴት አደርሽ?
እንዴት አደርክ?
ቁርስ ይዤልሽ መጥቻለሁ።
ታውቃለህ፣ በጣም የተለየህ ነህ ጀሚል።
እንዴት ነው እኔ የምለየው?
ወንድ ልጅ ለሴት ልጅ አልጋ ውስጥ ሆና ምግብ ማምጣት በእኛ ባህል እኮ በጭራሽ አልተለመደም።
አዎ፣ ግን አሁን የእኔ ባህል አሁን ላይ አንቺ ነሽ። በቅርቡ ወደ ሳኦ ፖሎ መመለስ ይኖርብናል።
አዎ፣ ይሄን እናቴና አባቴ በጣም እየተጨነቁ ነው የሚሆነው።
መጀመሪያ ግን አንድ ነገር ማለት እፈልጋለሁ።
ምንድን ነው?
ላይላ ፋይክ፣ እኔን ለማግባት ፈቃደኛ ነሽ?
يمكن رح حاول بعد مرة وحدة.
አዎ አገባሃለሁ። ያውም በደስታ ነው የማገባ።
لا بالحكي ولا بالصمت، قديش آمنت وعظمت أحلى وبالواقع الصمت بعده خلق.
አሁን ወደ ሳኦ ፓውሎ መመለስ አለብን የኔ ፍቅር። የወላጆችሽን ፈቃድ መጠየቅ እፈልጋለሁ። በጣም ከባዱ ነገር ደግሞ እሱ ነው።
አይ እኔ ደስተኛ እንደሆንኩ ሲገባቸው እነሱም በጣም ደስተኛ ይሆናሉ። ያኔ ሁሉም ነገር ይስተካከላል።
አምላክ ያድርገው። እኛ እንደውም አሁን ቶሎ ብለን ተጋብተን ከዚህ መጥፋት አለብን። ከዚህ ሩቅ የሆነ ቦታ መሄድ ነው ያለብን።
ወደ ሌላ አገር መሄድ ያለብን ይመስልሃል?
አያስፈልገንም። ብራዚል እኮ በጣም ትልቅ ነው።
አዎ አስተማማኝ ቦታ ያስፈልገናል ጀሚል። አዚዝ መቼም ቢሆን እንዳያገኘን።
እንደዛ ነው የምናደርገው። አዚዝ ከሚያመጣብን የተለየ አደጋ ልጃችንን በጣም አርቀን ነው የምናሳድገው።
አዚዝ ቤት ያመጣሃት ያቺ ልጅ ያዝሚን በጣም ፈርታለች። ያለማቋረጥ እያለቀሰች ነው።
አይመለከተኝም። ስለ እሷ ምንም መስማት አልፈልግም። ከእሷ ጋር አብሮ ማደር ሌላን ያስረሳኛል ብዬ ነበር፣ ግን በፍጹም ሊሆንልኝ አልቻለም። ወይ አምላኬ፣ እያበድኩ መሆን አለበት። ያቺ ከይሲ ሴትዮ አታላኛለች።
ያዝሚንን ወደ ቤተሰቦቿ መልሼ ልላካት?
ትሰምኛለሽ? እሷን ልጅ በፍጥነት ከዚያ አስወጭልኝ። ድጋሚ ካየኋት ልገላት እችላለሁ። እሺ፣ በፍጥነት አስወጭልኝ። ሂጂ።
እና ታዲያ ያዝሚን ሄደች?
በጣም ደስተኛ ነበረች ያቺ ምስኪን።
ውይ አግዥኝ እስቲ ሶሪያ፣ ይሄ ምን ማለት እንደሆነ የገባኝ አይመስለኝም።
1001 ሌሊት የሚለውን ታሪክ ነው።
አዎ፣ ሁሴን ለአንቺ መልእክት ልኳል። ይኸውልሽ፣ ግን ብቻሽን ስትሆኝ ነው እሺ ማንበብ ያለብሽ።
መረዳት እንደምችይ እርግጠኛ ነኝ ፋይሩዝ።
ውይ አመሰግናለሁ ሶራያ።
ይድረስ ለፍቅሬ የኔ ብርሃን። ይህ መልእክት አንቺ ጋር እንዲላክ ያደረግኩት ለአንቺ ያለኝን ፍቅር ላሳውቅሽ ስለምፈልግ ነው እና ከኔ ጋር እንድጠፊ ልጠይቅሽ ነው። አሁን ያለሁበት ስደተኞች መስፈሪያ ቦታ ውስጥ ነው። ለማሰብ በጣም ብዙ ጊዜ አግኝቼ ነበር እና የተረዳሁት ነገር እንደገና ለመጀመር ጊዜው አልረፈደም። አሁን ላይ የተወሰነ ገንዘብ አለኝ። ወደ አውሮፓ ለመሄድ በቂ ገንዘብ አለኝ። ይኸውልሽ የኔ ውድ፣ እሺ ካልሽኝ የተንደላቀቀ ሕይወት እሰጥሻለሁ ብዬ ቃል አልገባም። ነገር ግን ይኸውልሽ ውዴ፣ በፍቅር የተሞላ ሕይወትን እሰጥሻለሁ። አንቺን ለመውሰድ ወደ ቤት ልመጣ አስቤ ነበር፣ ነገር ግን አስጊ ነው ብዬ ነው። አንቺ ወደ እኛ ማቆያ ብትመጪ ነው የሚሻለው። ይኸውልሽ ወደ እኔ ስትመጪ የሰሚራ ጀሚል ድንኳን የት ነው ብለሽ ጠይቂ። የውሃው ጉድጓድ አጠገብ ነው። እባክሽ ስትመጪ በጣም ተጠንቀቂ፣ ምክንያቱም የአንቺ ሕይወት ከእኔ ይልቅ ስለሚበልጥ ነው። ሁሌም የምወድሽ አፍቃሪሽ ሁሴን ነኝ።
ይኸውልህ አቶ አዚዝ ልጅ እንድትመለስ አዟል። ስለዚህ ገንዘቡን መመለስ አያስፈልግም።
ምንም አላደረገኝም አባዬ፣ እምላለሁ። ሼሁ ምንም ሳይነካኝ ነው የመለሰኝ።
እኔ እንቅልፍ በዓይኔ ሳይዞር ነው ያደርኩት ኤልያስ። ምሽቱን በሙሉ ስለ ላይላ ሳስብ ነው ያደርኩት።
ልቤ አሁን ከትልቅ ተራራ በላይ እየከበደኝ ነው። አሁን በሁሉም ነገር ተስፋ እየቆረጥኩ ነው ሚሳድ።
እንደዛ አትበል፣ ሁለተኛ እንደዚህ አትበል። ላይላ ስትደውልልን እንደምትመለስ ቃል ገብታለች።
አዎ፣ ግን ጀሚል ሽጉጥ ይዞ እያስፈራራት ይሆን እንደዛ ያለችው? እንደዛ ይሆናል። ብሩኖ ልክ ሊሆን ይችላል። ጀሚልን በፍጹም ማመን አይቻልም።
ይኸውልህ ኤልያስ፣ እሷ ስትመለስ ብቻ ነው እኛ የምንረጋጋው፣ አምላክ ከፈቀደ ማለት ነው።
ኤልያስና ሚሳድ ቁርስ አይበሉም እንዴ?
አሁንም ክፍላቸው ውስጥ ናቸው። ልባቸው ተሰብሯል ምስኪኖች።
እንግዲህ ልጅቷ የት እንዳለችን ያላውቅም። በጣም ነው የሚከብደው። በዛ ላይ ደግሞ ነፍሰ ጡር ናት። ብቻ ከባድ ነው።
ብራማ ይሻላል ካሚላ፣ ቆንጆ ነው።
ሳንቲታ፣ እስቲ በማያገባሽ ነገር አትግቢ።
ካሚላ፣ ይህንን በጭራሽ አላምንም። ኢንተርኔት ላይ መሸመት ጀመርሽ? ለመሆኑ የትኛው ATM card ነው የምትጠቀሚው?
ምን ነው አባዬ ሰጥቶኝ ነው።
ሚጌል፣ አንተ ቂል እንደዛ አድርገሃል እንዴ?
ልጅቷ ትምህርት ቤት ስትሄድ ሊያምርባት ይገባል። ደሞ ቂል ልትይኝ አይገባም።
ትሰማኛለህ አይደል? ቂል የምልህ ቂል ስለሆንክ እኮ ነው። አንቺ ደግሞ ካሚላ አጥንተሽ እንኳን አታውቂም። በእጅሽ መጽሐፍ እንኳን ይዘሽ አይቼሽ አላውቅም። ምንድነው ቆይ እያደረግሽ ያለሽው?
ለምን እኔን መጨቅጨቅሽን አታቆሚም?
አንቺ ምን ሆነሻል? እማዬ እንደዚህ እንዳታናገራት።
የሚረብሽሽ ከሆነ አሁኑኑ መሄድ ትችያለሽ።
ካሚላ ቆይ ምን ማለት ነው ይሄ?
የራሳችሁ ጥፋት ነው። ሁለታችሁም አቅብጣችኋት ነው። ከራሷ ውጭ ስለማንም ሰው አታስብም። ስለማንም ሰው ደንታ አይሰጣትም። የዓለም መጨረሻ እንኳን ቢመጣ።
ቆይ ዓለም ተገለበጠች እያልሽ ነው?
አዎ ማሪ፣ ሌላ ከተጠለፈች በኋላ አዎ ተገልብጧል።
ኦይ ዙሌካ፣
ስለ እሷ የሚጨነቁ ሰዎች ዓለማቸው ተገልብጧል።
ከጀሚል ጋር ለመኮብለል ብላ ነው የጠለፈውን ነገር የፈጠረችው።
ምንድን ነው የምትይው? አንቺ ልጅ አብደሻል እንዴ?
እንደዚህ አይነት ነገር ቲቪ ላይ አይቻለሁ። የእውነት ነው ያክስቴ ልጅ።
ስሚ ሳንቲታ፣ በማያገባሽ ነገር አትግቢ እሺ። ብዙ ስራ አለሽ። አንቺ ደግሞ ካሚላ የረፍት ሰዓትሽ አልቋል። እሺ፣ ከዚህ በኋላ እዚህ እስካለሽ ድረስ ስርዓትሽን መያዝ አለብሽ። እሺ፣ እየነገርኩሽ ነው። ስርዓትሽን ብትይዢ መልካም ነው።
ይሄ ነገር በፍጹም አይሆን ነው አያቴ።
የጠየቀሽ ሰው አለ? አንቺ ዱባ፣
እንደዛ አታናግሪያት ካሚላ። ትሰሚያለሽ? አሁንስ በጣም እያበዛሽው ነው። ትሰሚያለሽ አይደለ? ከዚህ በኋላ ገንዘብ የምትፈልጊ ከሆነ ራስሽ ወጥተሽ ስራ መስራት አለብሽ። አባትሽን ደግሞ ባትጠይቂው ይሻልሻል። ምክንያቱም 5 ሳንቲም አይሰጥሽም። እኔ አልፈቅድለትም።
እማዬ እንደዛ ማድረግ አትችይም።
እንዴት እንደማልችል አብረን እናያለን። እሺ።
ውይ እዚህ ቤት ውስጥ ሁላችሁም እኔ ላይ ነው የተነሳችሁብኝ።
ይገባሻል።
አይገባኝም።
እባካችሁ ተረጋግተን
አንተ ነህ ለዚች ቀበጥ ልጅ እየተጨነክ ያለው። ትሰማለህ ሚጌል? ልጅቷ ስነ ስርዓት መያዝ አልቻለችም። ስለዚህ ልታስቆማት ይገባል። ከዚህ በላይ መቀጠል የለባትም። ከዚህ በኋላ ይህችን ልጅ ስታቀብጣት ባገኝ ጠቤ ካንተ ጋር ነው። እሺ ሚጌል?
እኔ እኮ ያልገባኝ ነገር እንዴት ጠላፊዎቹ ሊያመልጡ ቻሉ? ቶማስ፣
ሰውየው ተኑ ነው የጠፋው። ምን ማድረግ እንችል ነበረ?
እዚህ ዝም ብለን መቀመጥ አንችልም። ቶማስ፣ ከወንበሬ ላይ ተነስ። በል ተነስ ብዬሃለሁ።
ወይ ይቅርታ።
እስቲ ሄደን የሆነ ነገር እናድርግ።
ምንድን ነው?
ወደ ሌላ ወላጆች ቤት እንሂድ። ሌላና ጀሚልን እዛ እንጠብቃቸዋለን። ጀሚል የእውነት ሌላን ወደ ቤት የሚወስዳት ከሆነ ተዘጋጅተን ጠብቀን እዛው እናስረዋለን፣ እንይዘዋለን።
ጀሚልን በቁጥጥር ስር ልናውለው ነው።
የሚያስረዳን ነገር አለ። በቁጥጥር ስር ከዋልነው ብዙ ነገር ያስረዳናል።
የማይመለሱ ከሆነስ?
እንደዛ ከሆነ ጀሚልን አድነን እንይዘዋለን። ቆይ ከዚህ በፊት ዮሴፍ የጠፋብን አይበቃም እንዴ? ና ቶማስ።
እሺ አለቃ።
መሄድ እንችላለን ሶራያ። እዚህ ማንም ሰው የለም።
ፋይሩዝ፣ ፋይሩዝ፣ እንዴት እንደምሰናበትሽ አላውቅም። ያለ አንቺ እንዴት ይህንን ቦታ እንደምችለው አላውቅም ነበር።
ቻው አይደለም የምንባባለው፣ ምክንያቱም እኛ ልንለያይ አንችልም። ይኸውልሽ አንቺ ሁሌም እዚህ ከኔ ጋር ነሽ። አሁን ይሄንን ይዘሽ ሂጂ።
አይ።
እነዚህ የአዚዝ ጌጦች ናቸው። በዛ ላይ ለማምለጥ ገንዘብ ያስፈልግሻል። እዛ ትዳር ውስጥ ብዙ ዓመት ከተሰቃየሽ በኋላ ይሄንን መውሰድ ይገባሻል ሶራያ።
አምላክ ይባርክሽ ፋይሩዝ። ፋይሩዝ እባክሽ የቻልሽውን ያህል ደላይላን ተንከባከቢያት
እሺ አታስቢ፣
እና በሚያስፈልጋት ጊዜ ምክር ስጫት እባክሽ።
እሞክራለሁ ጓደኛዬ። ግን ደላይላን ታውቂያታለሽ፣ ማንንም ሰው አታዳምጥም። ኃይለኛ ነች፣ ግን እኔ ያለሁላት። እባክሽን አሁን ቶሎ ብለሽ ከዚህ ሂጂ። አምላክ ይጠብቅሽ።
የእኔ ልጅ ላይላ ምን ሆና ቆየች?
ቅርብ ነኝ ያለሁት ብላ ነበረ። ስለዚህ ትመጣለች።
እንዴ ያቺ እሷ ናት እንዴ?
እውይ ልጄ ላይላ፣ የኔ ልጅ የኔ ፍቅር፣ የኔ ቆንጅየዋ ልጅ፣ ውይ የኔ ልጅ።
አባዬ፣
ጀሚል ከሚላ እንደሚያመጣት ስናገር አልነበር?
አቶ ኤልያስ፣ ወይዘሮ ሚሳድ፣ አንድ ጥያቄ ለሁላችሁም ላቀርብ እፈልጋለሁ።
መናገሩን ተወና ከኔ ጋር እንሂድ።
አይሆንም፣ በፍጹም ጀሚልን አትወስዱትም።